አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት የተሰጠ መግለጫ። የአዲስ አበባ እስልምና ጉዳይ ከፍተኛው ምክር ቤት ጥቂት ስለ ነጃሺ መስጂድና ኢስላማዊ ማዕከል። የአዲስ አበባ እስልምና ጉዳይ ከፍተኛው ምክር ቤት ነጃሺ መስጂድና ኢስላማዊ ማዕከል አስመልክቶ ከፌዴራል መጅልስ ጋር ለክርክር የሚያበቃ ምንም አይነት ፍላጎት የሌለው መሆኑን ይገልጻል። የአዲስ አበባ መጅልስ ያደረገው ነገር ቢኖር የመሬት አሰጣጥ ስርዓቱን ተከትሎ የአዲስ አበባ ከተማ አስተዳደር ካቢኔ ያሳለፈውን ውሳኔ መሰረት በማድረግ የሊዝ ውል መዋዋል፣ የመሬት ርክክብና የካርታው ላይ የሚያርፈውን ስያሜ በአዲስ አበባ እስልምና ጉዳይ ከፍተኛው ምክር ቤት የኢድና የጁማ መስገጃ ቦታ የሚለውን ወደ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ነጃሺ መስጂድና ኢስላማዊ ማዕከል በሚል እንዲስተካከል ማስፈጸም ነበር ይላል። በተጨማሪም ከባለሙያዎች ጋር በቦታው ላይ በመገኘት የቅየሳ ስራው ላይ በመከታተል በሂደት ላይ ያስተዋላቸውን ችግሮች አንድ ባንድ በመለየት ከሚመለከታቸው ኃላፊዎች ጋር በመነጋገር ለማስተካከል ከፍተኛ ጥረት ሲያደርግ እንደነበረ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ይገልጻል። በዚህ ሂደት የመሬት ልማት ማኔጅመንት ዳይሬክተር እና በስሩ ያሉ ይዞታ ኃላፊዎች ለነበራቸው ቀና ትብብር የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ያመሰግናል ይላል። ሆኖም ግን ይላል የአዲስ አበባ የእስልምና ጉዳይ ከፍተኛው ምክር ቤት፣ ሆኖም በዚህ ደረጃ እየተሰራ የነበረውን ስራ ርክክብ ሊፈጸም አንድ ቀን ሲቀረው የፌዴራሉ የእስልምና ጉዳዮች መጅሊስ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ሳያማክር በጉዳዩ ላይ ለመወያየትና ማብራሪያ እንዲሰጥ ሳያደርግ የስም ለውጥ እንዲደረግ የሚልና የባለቤትነት ጥያቄ በማንሳቱ ምክንያት በአሁኑ ሰዓት ይላል የአዲስ አበባ የእስልምና ጉዳይ ከፍተኛው ምክር ቤት፣ በአሁኑ ሰዓት በዚህ ምክንያት የቅየሳው ስራ እንዲስተጓጎል መደረጉን ይገልጻል። የኦሪጂናል ካርታ እንዳይሰራም አድርጓል ይላል። መምከን ያለባቸው በይዞታ ላይ ያሉ ተቋማት ካርታ በፍጥነት እንዳይመክኑ ሆኗል ይላል። በይዞታው ላይ ያሉ ካርታ የሌላቸው ግለሰቦች ከቦታው የማንሳት ስራ እንዳይከናወን እንቅፋት እንደሆነ ይገልጻል። በተጨማሪም እየተከናወኑ የነበሩ ጊዜያዊ የአጥር ጥበቃና የመጋዘን ስራ እንዲቋረጡ ማድረጉን ይገልጻል። የአዲስ አበባ እስልምና ከፍተኛ ምክር ቤት። የአዲስ አበባ እስልምና ጉዳዮች ከፍተኛው ምክር ቤት ከነጃሺ መስጂድ እና ኢስላማዊ ማዕከል ጋር በተያያዘ የሰራቸውን ስራዎች በጽሁፍ ያቀረበ መሆኑን እንገልጻለን። በመሆኑም የታጠቅ ሚዲያ ተከታታዮች የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ያቀረባቸውን ሙሉ ማብራሪያዎች በማታው ዝግጅት የምናቀርብ መሆኑን ከወዲሁ እንገልጻለን። ታጠቅ ሚዲያን subscribe በማድረግ አዳዲስ መረጃዎች የሚደርሷችሁ መሆኑን እንገልጻለን።